ቆንጆ ምን ነው? እኔ ብቻ ነኝ አራዳ፣ እኔ ብቻ ነኝ ቅኔ የገባኝ። የሜላት ንግግር ብዙዎቻችሁን የገባችሁ አይመስለኝም። ሩታ የእንጀራ እናት እንዳትሆኚ እባክሽ እህቴ ወደ ቤት ተመለሺ፣ የእንጀራ እናት መሆን ፈልገሽ ነው ያለችው ንግግር ቅኔው ለእኔ ብቻ ይመስለኛል የገባኝ፣ ብዙ ሰው የተረዳውና የገባው አልመሰለኝም አልሽ። ይሄ ማለት ደግሞ አልሽ አብርሽ ልጅ አለው ማለት ነው፣ ከሌላ የልጅ አባት ነው መሰለኝ አልሽ። አንቺ ብቻ ነሽ አራዳ፣ አንቺ ብቻ ነሽ ቅኔ የገባሽ ማለት ነው። ይኸውልሽ ሁላችንም ገብቶናል። ለመሰለሽ ሰምተን ባልሰማለፍ ነው። ሜላት ሲጀመር ከተረትና ከምሳሌና ከቅኔ ወጥታ አታውቅም። ልጅ ቢኖረውም ደግሞ ልጅ ጸጋ እንጂ መርገምት አይደለም። ሲቀጥል ደግሞ ሜላት እልል ብላ አብርሽን ድረዋለች እንዴ? ድረዋለች ድረዋለች ወይ? ይሄ ነው ጥያቄው። ባዶ እኮ አየሽ፣ ባዶ ምንም እውነት የሌለው ባዶ ወሬ ስለሆነ ነው ሜላትን ሰምተን እንዳልሰማ ስልችት ስላለችንም ነው ማንሰማት እንጂ ቅኔው ሳይገባን ቀርቶ ወይም ደግሞ አንቺ አራዳ ሆነሽ ቅኔ የገባሽ አይነት ሆነሽ የአብርሽ ተከታዮች ደግሞ ቅኔ ሳይገባቸው ዝም ብለው በጭፍን የሚደግፉ ሆነን አይደለም። አየሽ። ሲቀጥል ደግሞ የምትሳደቡ ልጆች አላችሁ፣ የአብርሽና የሩታ አድናቂዎች። ወደ ሚዲያ ስትመጪ ታዲያ ምን ይጠብቀኛል? አብርሽንና ሩታን ስታብጠለጢ ከሜላት ስር ስኩ ስኩ ስትይ እሷ share ስለምታደርግልሽ ምን ይጠብቀኛል ብለሽ ነው? ሌላ ምን አይነት እውነት ይዘሽ ነው አንቺ? ምን እውነት አለሽ ሲጀመር? ቤተሰቦች፣ የአብርሽ ቤተሰቦች ያልሽ ደግሞ ልጃችሁን አንድ በሉት፣ መርገምት ጥሩ አይደለም ለዚች አጭር እድሜ። ሩታን ብትሆን እናት ያለቀሰበት አባት ለምን ያለቅሱባታል? ምን አጥፍታ? ምን አጥፍታ? አብርሽስ ምን አጥፍቶ ነው የሚረገመው? ምን ባጠፋ? ጨዋ ያሳደገው ጨዋ ቤተሰብ ያለው ልጆች ናቸው። ልጃቸውን ጠንቅቀው ነው የሚያውቁት። ይህንን አንቺ ብለሻቸው አይደለም ልጃቸውን ካለበት ሁኔታ የሚመልሱት፣ የሚሄድበትን አካሄድ ትክክል መሆኑን ስላወቁ ነው። ሲቀጥል ደግሞ አብርሽ ምን ስላጠፋ ነው የሚረገመው? ስላፈቀረ ከረገሙትም የፍቅር አምላክ አለ፣ ምንም አይደርስበትም። ሩታስ ምን ባጠፋች ነው? እስከ ዛሬ ሴት ተኝተው ነበረ። ዛሬ ለመርገም የሚነሱት የሩታ እናቶች ማለት ነው። ምን ባጠፉ ነው ልጆቹ የሚረገሙት? ይቅርታ ላልሽው፣ አዎ ትክክል ነው። እሱም ደግሞ ጊዜ ያስፈልገዋል። ይቅርታ እኮ ዝም ብሎ ተገብቶ ይቅርታ አይጠየቅም። እነሱ መች ጊዜ ሰጡና። በተለይ ሜላት ቀን በቀን ስም የማጥፋት አጀንዳ ይዛ ነው የምትመጣው። Part two part three እያለች እየካፋፈለች መቼ ጊዜ ሰጥታቸው? ሲጀመር እኛ እውነታውን እንግዲህ እውነታውን ስልሽ ሩታ ስልክ ዘግታለች የሚለው መረጃው የለንም ለጊዜው። አንቺ መረጃውን ከእህቷ ስለሰማሽ ብቻ ነው እንግዲህ፣ እኛ መረጃ የለንም። ሩታ ስልክ ትዝጋ አትዝጋ፣ ቤተሰቦቿን ታውራ አታውራ፣ ትገናኝ፣ እሱ መረጃ የለንም። አንቺም መረጃ የለሽም። እች ልጅ ስልክ ትዝጋ አትዝጋ፣ ሜላት የምታወራው እውነት ነው ውሸት ነው፣ ምንም መረጃ የለሽም። ሜላት ብቻ ወጥታ ስላወራሽ ብቻ ነው። ሲቀጥል ደግሞ ጭፍን አትሁኗች። ጭፍን እናንተ ራሱ እኮ ሜላት የምትደግፉ እኮ ጭፍን እየሆናችሁ ነው። ስምንት እስቲ ጠይቂያት፣ 8 ወር ነው ምናምን የት ነበራችሁ በያት እስቲ። በአባይ ቲቪ ሲቀርቡ የት ነበራችሁ ያኔ ሜላት በያት እስቲ፣ ጠይቂያት እስቲ፣ እውነት አለኝ ካለሽ ማለት ነው። እውነት ካላት እሷ ራሱ በአባይ ሚዲያ ትቅረብና እውነቱን ታውጣው፣ ህዝብ ይስማ። እናንተ እሷ ብቻ share ስለምታደርጋችሁ ብቻ የእሷን ፈለግ እየተከተላችሁ ልጆቹን አታብጠልጥሏቸው። ሲጀመር አብርሽን ደግሞ ምንም ነገር አይነካውም። እንደው እናንተ የምታንጸባርቁት ራሱ እርግምት የሆነ ነገር ልጆች የሆነ ነገር ቢሆኑ ውስጣችሁ ያለው ምኞታችሁ ነገ የሆነ ነገር ሆኖ መጥተው ለማየት ሀሳባችሁና ምኞታችሁ ነው። ምንም አይነካችሁ። እያስታከካችሁ ልጆቹ እንዲህ ቢሆንስ እንዲህ ቢሆንስ የምትሉት ውስጣችሁ ያለው ምኞትና ሀሳብ ነው። ግን አይሳካላችሁ። መመኝ ሩታና አብርሽ ምንም አይነካቸውም። እውነቴን ነው መላችሁ፣ ምንም ነገር አይነካቸውም። ዝም ብላችሁ አታጨብጭቡ። ተዋቸው፣ ልጆቹን ይኖሩበት።